ወንዶች ለትዳር የሚፈልጓት ሴት ባህሪ። ጥሩ ሚስት ለባሏ ደስታ፣ ለቤቷ ብርሃን፣ ለልጆቿ መሰረት ናት። እሷን ያገኘ ሰው የህይወትን ቁልፍ ያገኘ ሰው ነው። ሁሉም ወንዶች የሚፈልጓት ጥሩ ሚስት የምትሆን ሴት ላይ የሚታዩ አምስት ምልክቶችን ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆየሽ እነግርሻለሁ። ከአንቺ የሚጠበቀው ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ውድ ናፊዳር ቤተሰቦቼ፣ እንደምናላችሁልኝ። ዛሬ በቆንጆ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። በሁሉም social media platform ኦች ከ1.1 ሚሊዮን በላይ ተከታዮች አሉኝ። ስለ ፍቅር፣ ስለ ትዳር የተለያዩ ሀሳቦችን በመስጠት ነው የምታወቀው። ስለዚህ እንኳን ደህና መጣችሁ፣ ተቀላቀሉ። እና ደግሞ ከመጀመራችን በፊት ሁላችሁም ሁላችሁም ቪዲዮ like አድርጉት። እሺ፣ like ካደረጋችሁ መጀመር እንችላለን። የመጀመሪያው ሁሉም ወንዶች የኔ በሆነች የሚሏት፣ የሚስማሙባት፣ ለትዳርም የሚመርጧት፣ በቃ ለትዳር ትሆናለች እቺ ሴት የሚሏት ሴት ስርዓት ያላት ሴት ናት። በቃ ስነ ስርዓት ያላት ሴት ማለት ነው። በነገራችን ላይ ማንኛውም ነገር ላይ፣ ማንኛውም ቦታ ላይ ዲስፕሊን ወይም ደግሞ ስነ ስርዓት የምንለው ነገር ይሰራል፣ ያስኬዳል። የሰው ልጅ ሲናገር፣ ሲያወራ፣ ሲበላም፣ ሲጠጣም፣ ስራ ቦታ ላይ፣ የትኛውም ቦታ ላይ የሚፈለገው የሚጠበቅበት ዲሲፕሊን አለው አይደለ? ስነ ስርዓት አለው። የአለባበስ ስነ ስርዓት አለ፣ የአነጋገር ስነ ስርዓት አለ። እንዳልኳችሁ ያበላልም በቃ ሁሉ ነገር በስርዓት በልክ ትክክል በሆነ መንገድ የማድረግ ነገር ማለት ነው ዲሲፕሊን የሚባለው አለ አይደለ? ስለዚህ ይሄ ስርዓት በጣም በጣም ያስፈልጋል። ሰዎችን የምታዳምጥ ሴት፣ ስሜታቸውን የምትረዳ፣ የምትግባባ፣ በምታወራበት ሰዓት ላይ ራሱ የምታወራበት መንገድ ስነ ስርዓት የተሞላበት አለ አይደለ? ሰዎች ጋር እኮ ብዙ አይነት መንገድ አለ፣ ብዙ አይነት communication እኮ አለ። ሰዎች በብዙ መንገድ ይግባባሉ፣ ያወራሉ። ግን አንዳንድ ጊዜ toxic የሆኑ communication ኦችም አሉ። በቃ እየተሰዳደቡ የሚጠራሩ ሰዎች አሉ። ጓደኛማቾች ምናምን ገጥሟችሁ የሚያውቅ ከሆነ በሴቶችም በወንዶችም ማለት ነው። አንተ ምናምን ምናምን አንቺ በቃ አንዳንድ ጊዜ ስሰማ እኔ ራሱ የሚያስደነግጡኝ አይነት ቃላቶች የእነሱ የፍቅር መግለጫ የሆኑ ሰዎች አሉ። ግን normal አይደለም፣ ስርዓት ያለው አይደለም። የፍቅር ግንኙነት ሲያልፍም ደግሞ ትዳር ደግሞ በስርዓት የምንግባባበት ቦታ ነው መሆን ያለበት። ምክንያቱም ልጆችም ፈጣሪ ፈቅዶ እኮ ልጆች የምናመጣበት፣ ልጆች የምናፈራበት፣ ከዛ እነሱን guide እያደረገን እየቀረጽን የምንሄድበት ትልቅ ተቋም ነው የምንመሰርተው። እና ስርዓት ያላት ሴት ግን ከሆነች የምትናገረበት ጊዜ፣ የምታወራበት፣ የምትበላበት፣ አለባበሷ even በቃ ስርዓት ያለው ስለሆነ guide ለማድረግ ቤተሰብንም ደግሞ የሚጠበቅባትን የእናትነትና የሚስት ኃላፊነት ተወጥታ ለመምራት አትቸገርም። እና በጣም በጣም የሁሉም ወንዶች ማለት ይቻላል ምርጫ የመጀመሪያው ስነ ስርዓት ያላት፣ ስርዓት ያላት፣ ዲሲፕሊን የሆነች ሴት ናት ማለት ነው። ሁለተኛ ታማኝ የሆነች ሴት፣ ለቃሏ የምትገኝ ሴት። እኛ ሴቶች እንኳን ታማኝነት ላይ ብዙ የምንታማ አይደለንም። Normally ም ከ relationship ውጭ፣ ከፍቅር ግንኙነት ውጭ የተለያዩ ገንዘብ ነክ ነገሮች፣ ኃላፊነት ቦታዎች ምናምን አረ ሴት ልጅ ትሻላለች፣ ሴት ልጅ ነው የምንፈልገው ለመቅጠርም የሚሉ በጣም ብዙ ሰዎች አሉ። እና ይሄ loyalty ነገር፣ ይሄ ታማኝነት ለተሰጠን አደራ፣ ለተጣለብን ነገር፣ ለተስማማነው፣ ለፈቀድነው ነገር ጥግ ድረስ ነው የምንሄደው፣ ጥግ ድረስ ነው የምንለፋው እና loyal ነን። ይሄ የታማኝነቱ ነገር ብዙ እኛ ጋር እንኳን ችግር ሆኖ አይነሳም። አሁን ለምንሰማቸው የፍቅር ግንኙነት ላይ ብዙ ነገሮች ቢኖሩም ማለት ነው። ግን እንደው እንደ አጠቃላይ loyal ሆነች፣ ታማኝ ሆነች፣ ላረገችው ነገር፣ ለገባችው ቃል፣ ለታመነችለት ነገር በቃሏ ጸንታ የምትገኝ ሴት ለትዳር በጣም ተመራጭ ሴት ናት። በቃ almost የሁሉም ወንዶች መስፈርት በሚባል ደረጃ ታማኝነትን አስቀድመው የሚያነሱት ነገር ነው። በነገራችን ላይ እነዚህንና ሌሎች content ኦችንን በማዘጋጅበት ሰዓት ላይ ፌስቡክ page ከ300,000 በላይ ተከታዮች ያሉት ማለት ነው። እዛ ላይ የተለያዩ ጥያቄዎችን እጠይቃለሁ። ወንዶችንም ሴቶችንም እንደዚህ አይነት ቪዲዮዎችን ለማዘጋጀት በማስብበት ሰዓት ላይ እጠይቃለሁ እና እዛ ላይ የሚመልሱልኝ በጣም የተለያዩ አይነት መልሶች አሉና እነዚህን አይነት ቪዲዮዎችም አንድም ከነዛ መልሶች በመነሳት ነው የማዘጋጃቸው። ሌሎች የማደርጋቸው ጥናቶች እንዳሉ ሆነው ግን practically ደግሞ ኢትዮጵያዊ ወንድ ምን ምን ነገሮችን ይመርጣል፣ ምን ምን ነገሮችን ለትዳር እንደ መመዘኛ ያደርጋል ብዬ እጠይቃለሁ ጥያቄዎችን እና ከነዛም የተውጣጡ ናቸው እና አብዛኛው ማለት በሚቻል መልኩ ወንዶች ታማኝነትን እንደ መስፈርት አድርገው ያወጣሉ ማለት ነው። ትክክልም ነው። እኛም ሴቶች ብንጠየቅ የምንለው ነገር ስለሆነ ማለት ነው። ስለዚህ ታማኝ የሆነች ሴት ጥሩ ሚስት የምትሆን ሁሉም ወንዶች እንደው ባገኘኋት የኔ በሆነች የሚሉላት ሴት ናት ማለት ነው። ሶስተኛ አዛኝና የምትንከባከብ ሴት። አዎ፣ እኛ ሴቶች ትዳር ላይ ያለብን አንደኛው role ይሄ ነው አይደለም?
ቤተሰብን የመንከባከብ፣ ቤተሰብን treat የማድረግ ኃላፊነት አለብን። Especially ደግሞ ልጆች ከመጡ በኋላ ልጆችን treat አድርጎ ተንከባክቦ የማሳደግ ኃላፊነት አለብን አይደለም? አንድ ላይ shared የሆነ responsibility ም ቢሆን ዞሮ ዞሮ የእኛም ኃላፊነት አለብን። እና በይበልጥም ደግሞ አለ አይደለ፣ እናትነት ከልጅ ከመውለድ ጀምሮ ከእርግዝና ጊዜ ጀምሮ ያለው connection አለ። እና እዛ ላይ የሚጠበቅብን ከኛ መኖር ያለበት የመንከባከብ፣ የማዘን፣ የመራራት ነገር አለ አይደለ? እናት ሲባል አዛኝነቷ፣ ሩህሩህነቷ፣ ይሄ ሆዷ አልችልም የሚለው ነገር አይደለ አብሮ የሚነሳው ነገር። እና ይሄ quality ያላት ሴት ጥሩ ሚስት የምትሆን ሴት ናት። በነገራችን ላይ ይሄ quality እንዲሁ ዝም ብሎ ሴት ስለሆነ የሚኖረን አይነት quality አይደለም። ስለዚህ ይሄ quality እዚህ ላይ መስራት ማለት ለሰዎች ያለን ነገር ላይ፣ ሰዎችን ስናይ ለሰዎች ያለን አዘኔታ፣ ሰዎችን treat የማድረግ የመንከባከብ ነገራችን ላይ መስራት ይጠበቅብናል። ምክንያቱም ዝም ብሎ በኋላ ላይ እንደዚሁ የሚሰጠን ነገር ስላልሆነ practice እያደረግን የምናመጣው ነገር ነው። እና በተቻለ መጠን እንደዚህ አይነት character ን እንደዚህ አይነት personality ን build ለማድረግ መሞከር ይኖርብናል። በትዳር ላይ በጣም የሚያስፈልግ፣ ሁሉም ወንዶች ተስማምተው ደግሞ ጥሩ ሚስት ትሆናለች፣ በቃ እንደዚህ አይነት ሴት ለትዳር ምርጫችን ናት የሚሉበት አይነት concept ነው ይሄ concept ማለት ነው። አዛኝነትና ርህሩህነት መንከባከብ ማለት ነው። እንደውም አንዳንድ ወንዶች እሷ እኮ እናቴ ማለት ናት ምናምን ይላሉ። በቃ እንደ እናቴ ናት ምናምን ይላሉ። ይሄ የሚሉበት ምክንያት ምንድነው? Treat ያደረገቻቸው መንገድ፣ እንክብካቤው ነው እንደዛ እንዲሉ ያደረገቻቸው። በጣም አንዳንድ ሰዎች አሉ፣ አንዳንድ ሴቶች አሉ፣ እኔ ራሴ በግሌ በጣም የምቀናባቸው፣ በጣም treat ማድረግ የሚችሉ፣ መንከባከብ የሚችሉ ሴቶች አሉና እኔም personally ያስቀኑኛል። ጥሩ ሚስት የሚሆኑ ሴቶች ናቸው። እኛም ወንዶች ደግሞ የምንመርጣቸው ለትዳር በቃ የምንፈልጋቸው እንደዚህ አይነት ሴቶችን ነው ብሎኛል ወንዶች። አራተኛ፣ የተረጋጋች እና ስሜትን መረዳት የምትችል ሴት። እውነት ይቺ ሴት እንቁ ሴት ናት። ይችን ሴት ለሚስትነት አለመምረጥ አለመመኘት ይከብዳል። እንደውም አንድ ጓደኛችን የሆነ ሰው ሲያይ ማለት ነው፣ እንደዚህ የተረጋጋች አይነት ሴት ሲያይ just ዝም ብሎ በማየት ማለት ነው፣ ሴትማ ሚስት ናት፣ ሚስት ትመስላለች፣ ጥሩ ሚስት ትሆናለች ይላል። የእውነቴን ነው የምላችሁ፣ እንደዚህ በመልክ አይቶ ማለት ነው፣ እቺ ሚስት ነው የምትመስለው እቺ ልጅ ምናምን ይላል። እንደዚሁ በቃ ይነበባል ይሄ ፊቷ ላይ እርጋቷ ምናምን። በጣም ደስ የሚል ሴት አለች፣ የተረጋጋች ሴት፣ ይሄ ጥድፍ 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 የማትል አይነት ሴት አለች፣ ቅዥቅዥ የማትል ሴት፣ የተረጋጋች ሴት፣ ነገሮችን በእርጋታ ሰከን ብላ ለማየት የምትሞክር ሴት። እንደዚህ አይነት ሰዎች በነገራችን ላይ ይሄ የተረጋጉ ሰዎች አንደኛ ነገሮችን በደንብ አድርገው አተኩሮ ማየት ይችላሉ። ምክንያቱም ብዙ ሰዓታቸውን ይሄ በመቁነጥነጥ፣ በማውራት፣ በመንቀዥቀዥ ምናምን ስላልሆነ የሚያሳልፉት፣ እንደዚህ ስክን ብለው በሚቀመጡበት ወይ በሚያዩበት ሰዓት ላይ ብዙ ነገሮችን observe ያደርጋሉ፣ ብዙ ነገሮችን ያያሉ። ብዙ ነገሮችን ደግሞ ልብ ብሎ በማየት ውስጥ ምን አለ? የሰዎችን ስሜት ማንበብ፣ የሰዎችን ስሜት መረዳት አለ። አሁን አንድ ሰው እኮ ዝም ብሎ ሲንቀሸቀሽ በቃ አይምሮችንም busy ነው የሚሆነው እኮ። ያንንም ስንነካ ይህንንም ስንነካ የሆነ ነገር መናገር ስንፈልግ ስናወራ ምን ስንል አይምሯችን በጣም busy ነው የሚሆነው እና የሆነ ነገር ላይ concentrate ማድረግ ይከብደዋል። እንደዚህ ግን የተረጋጉ ሴቶች ብዙ ነገር observe ያደርጋሉ። እያንዳንዷን ነገር ስለአንተ ታያለች። በጥልቀት ነው የምታይህ። በቃ እንደከፋ፣ እንደደበረ፣ እንደራበ፣ እንደ ምናምን በቃ በሆኑ ነገሮች አይታ ማወቅ ትችላለች። ይሄ ልብ ብላ ስለምታይ ማለት ነው። እና እንደዚህ አይነት ሴት ጥሩ ሚስት የምትሆን ሴት ናት። የሰዎችን ስሜት በቀላሉ መረዳት ትችላለች። የሰዎችን ስሜት መረዳት መቻል ደግሞ ለ communication ሰዎች ከኛ ጋር እንዲቆዩ ትልቅ ትልቅ አቅም አለው። በትዳር ውስጥ የሚያስፈልግ ዋነኛ ነገር ነውና እኔም በጣም support አደርገዋለሁ። ስለዚህ የኔ ቆንጆ የተረጋጋች ሴት ለመሆን ሞክሪ፣ ጣሪ። ለትዳር በጣም የሚያስፈልግ basic የሆነ ነገር ነው። አምስተኛ እና በመጨረሻ ሁሉንም ጠቅለል አድርጎ የሚይዝ፣ almost ሁሉም ማለት በሚቻል መልኩ ወንዶች የሚስማሙበት፣ የሚመኟት፣ የኔ በሆነች በኖረችኝ ብለው የሚያስቧት ሴት ምን አይነት ሴት ናት? ፈሪሃ እግዚአብሔር ያላት፣ እግዚአብሔርን የምትፈራ ሴት። ይህንን በተደጋጋሚ ብያችኋለሁ ከዚህ በፊት። እግዚአብሔርን መፍራት እግዚአብሔርን ፈራለሁ በማለት አይደለም የሚገለጸው፣ በመኖር ነው የሚገለጸው። አንደኛ በማመን፣ ቃሉን በማመን፣ ተስፋ በማድረግ፣ ተስፋ ባለመቁረጥ። እግዚአብሔርን የሚያምን ሰው ተስፋው በእግዚአብሔር ነው፣ በፍጹም ተስፋ አይቆርጥም በምድር ሕይወቱ። እና ተስፋ በማድረግ፣ በእምነት ቃላቶቹን ቃሉን ለመተግበር በመጣር፣ በመሞከር፣ ለሰዎች ቀና በመሆን፣ ሰዎችን ሁሉ በማክበር። በጣም የረሳሁት concept ደግሞ መጀመሪያ ላይ ቅድም ስርዓት ያላት ሴት ስል ሰዎችን ሁሉ የምታከብር ሴት ናት። ስርዓት ያላት ሴት፣ ለሰዎች ክብር ያላት፣ የምታወራበት መንገድ ሰዎችን በጣም በክብር የተሞላ ደስ በሚል መልኩ፣ በእውነት ሴት እኔ ታስቀናኛለች personally። እና እንደዛ አይነት personality ያላት ፈጣሪዋን የምትፈራ ሴት እንደዛ ናት። ፈጣሪን እፈራለሁ በማለት አይደለም የሚገለጸው፣ በህይወቷ ነው የምትገልጸው። የሰው ነገር የማትፈልግ፣ በታማኝነት፣ በሀቀኝነት፣ የተቀመጠችበት የተሰማራችበት ስራ ላይ በሀቀኝነት በመስራት፣ በቃ በእነዚህ ጥሩ የምንላቸው ቀና በምንላቸው quality ዎች ነው የሚገለጸው። እና ከ1 እስከ 4 ያወራነው ያነሳነው ነገር በሙሉ እዚህ ውስጥ የሚካተት ነገር ነው። ብዙ ነገሮች እዚህ ውስጥ ይካተታሉ። ፈጣሪዋን የምትፈራ ከሆነ ሌሎች ብዙ ነገሮች በሂደት መሻሻል፣ መስተካከል፣ በመነጋገር ማስተካከል፣ shape ማድረግ የሚቻሉ ነገሮች ናቸው ብዬ አምናለሁ። እኔ በግሌ በጣም ዋነኛ ነገር ስለሆነ ጊዜ ሊፈጅ ይችላል፣ ግን በመነጋገር ሌሎች ነገሮች ይስተካከላሉ። ፈጣሪሽን የምትፈሪ አይነት ሴት ከሆንሽ ማለት ነው። እና ወንዶች የኔ ብትሆን ብለን የምንመኛት የምንወዳት ሚስት፣ ለሚስትነት ለትዳር የምንመርጣት ሴት እነዚህ ነገሮች ያሏት ሴት ናት ብለውኛል። እስኪ ከ5 ስንት እንዳገኛሽ comment ላይ ጻፊልኝ። እዚህ ድረስ መታችሁ wow ናፊ ቪዲዮ ተመችቶናል ብላችሁ like ሳታደርጉ መውጣት አይቻልም። አሁኑኑ like አድርጉት፣ እየጠበቅኳችሁ ነው። በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። በጣም ወዳችኋለሁ።